ሰላም ተመልካቾች፣ እንዴት ናችሁ? በፋና ቀለማት ዘወትር እሁድ ወደ እናንተ የሚደርሰው ቤተሰብ ጥየቃችን ዛሬም እንደተለመደው ቆንጆ ቤተሰባዊ ቆይታ ለእናንተ ሊያስቃኝ ነው። አሁን የምገኘው ሰባ ደረጃ አካባቢ ነው። እንግዲህ በቤተሰብ ጥየቃ ቤተሰብ መሆን የምትፈልጉ በ8222 ላይ K ን በማስቀደም ጠይቁን ባልነው መሰረት ጥያቄዎች ይመጣሉ። ደውለን ደግሞ እኛ ለእናንተ የሚሆነው መልሰን በቤተሰብ ጥየቃ ወደ እናንተ እናደርሳለን። ስለዚህ እንደተለመደው በ8222 K ን በማስቀደም ጠይቁን በሉ። ሰባ ደረጃ እዚህ ሆቴል ምን አለ ካላችሁኝ የምትነግረን እዚህ ቤተሰብ ውስጥ እንግዳ እንድንሆን የጋበዘችን ቲጂ አለች። እሷን አስተዋውቃችሁና ምን አለ የሚለውን ከእሷ አንደበት እንሰማለን። አብራችሁን ከሆናችሁ ግን እየተዝናናችሁ ቁም ነገር የምትማሩበት፣ ማህበራዊ ህይወትንና ህብረትን የምትመለከቱበት ጥሩ ቤተሰባዊ ቆይታ ይኖረናል። አብራችሁን ሁኑ። ቲጂ እንዴት ነሽ?
እንዴት ነሽ? ሰላም ነው?
ሁሉ ሰላም?
አለሁልሽ።
እንኳን አደረሰሽ።
ሰላም ነው? እንኳን አብሮ አደረሰን።
በዓል መስለሻል።
በጣም ዛሬ ለእኔ ትልቅ በዓል ነው። እጅግ
በጣም ደስ ይላል። ለተመልካቾች ዛሬ ምን አለ እዚህ ሆቴል የሚለውን ትዕግስት ነግራችኋለች ስል ነበርና በቤተሰብ ጥየቃ ፋና ቀለማት እናንተ ቤተሰብ ውስጥ ሲገባ ዛሬ ምን አይነት ቤተሰብ ልናገኝ ነው የሚለውን እስኪ ንገሪልኝ።
እሺ፣ እንግዲህ ዛሬ የራስ ቲያትርን ቤተሰብ ነው የምናገኘው። የራስ ቲያትር ቤተሰብ ማለት ደግሞ ቀደምት የነበሩትን ከአንጋፋዎቹ ከመስራቾቹ ጀምሮ አሁን እስካሉ የኪነ ጥበብ ባለሙያዎች በሙሉ የቤተሰብነት ስሜት፣ በተለይ አንጋፋዎቹ ነባሮቹ ያቆዩልን ፍቅር አለ፣ ትልቅ አብሮነት አለ። ውጭ ያሉት ሁሉ ራስ ቲያትር ሲባል እጅግ በጣም የሚሰማቸው ስሜት አለ እና እኛ ደግሞ መሀል ላይ የነበርን ስለሆነ እሱ ነገር ተጋብቶብናልና ለምን አንድ ላይ ውለን ቤተሰባችንን ሰፋ አድርገን ከፋና ጋር ለምን አንውልም ብለን አሰብና ወደ እናንተ መጣን።
በጣም ደስ ብሎናል ስለመጣን።
አመሰግናለሁ።
ኪነ ጥበብ ማህበረሰብ ውስጥ ገብታችሁ አለመዝናናት፣ አለመደሰት እንዲሁም የሆነ ነገር አለመጨበጥ አይቻልምና ለየት ባለ መልኩ ጥሩ ቆይታ ልናደርግ ነው። ትቀላቂናለሽ፣ ትወስጂናለሽ።
በጣም በጣም በደስታ እንኳን ደህና መጣችሁ።
ታምሪያለሽ። እናንተም ተመልካቾች አብራችሁን ትገባላችሁ። ተከተሉን። በዚህ
እንግዳ መቀበል ልምዱ ነው።
እንደተባለው በማይመች ሁኔታ ውስጥ ቲያትር ቤት የለ፣ production የለ።
ይኸው
ደህና ዋላችሁ። እንደ ራስ ቲያትር ደጅ ያስጠናኝ ቤተሰብ የለም። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እኔ ንግግር ላለማቋረጥ እናንተ ደግሞ በስሜት ሆናችሁ እየተጨዋወታችሁ ከውጭ የመጣ እንግዳ ረስታችኋል። ደህና ናችሁ? እንኳን አደረሳችሁ። ፋና ቀለማት የቤተሰብ ጥየቃ ቤተሰባዊ ቆይታችሁን፣ አንድነትና ህብረታችሁን ራሶች ወዴት ናችሁ ብሎ በበዓላችሁ ስለተገኘ ክብርም ኩራትም ደስታም ተሰምቶናል። እንግዲህ ተመልካቾቻችን የዛሬው ቤተሰብ ጥየቃ ለየት ያለ ነው ብያችኋለሁ። ገና ከትውውቁ እንደተረዳችሁት ተወዳጅ፣ ቆንጆ፣ ትዝታን ያዘለ፣ ፍቅርን የያዘ ጥሩ ቤተሰብ ውስጥ ገብተናል። ደግሞ ከያንያን የኪነ ጥበብ ባለሙያዎች ናቸውና ትወዱታላችሁ። አብራችሁን ትቆያላችሁ። ጥቂት ፋታ ወስደን እንመለሳለን። የትም እንዳትሄዱ። ቤተሰብ ጥየቃ አብራችሁን ነው። ሰላም ተመልካቾች፣ ፋታ ወስደን ተመልሰናል። አሁን የምንገኘው የራስ ቲያትር የቀድሞ መሀል ላይ ያሉ አሁን ተብሎ በሶስት generation ከፍለውት ጥሩ ቆይታ እያደረጉ መሀላቸው ሰብረን ገብተናል። እንግዲህ ከነሱ ጋር ደግሞ ቆይታ ልናደርግ ነው።
እናመሰግናለን። ጥሪያችንን አክብራችሁ የተለያየ ጉዳያችሁን ትታችሁ አክብራችሁን አብሮነታችንን የመመሰጋገኑን ፕሮግራም አብራችሁን ልትሆኑ ስለተገኛችሁ እጅግ አድርጌ አመሰግናለሁ። የዛሬው ፕሮግራም አላማችን በዋነኝነት አብሮነቱ ነው። አብሮነቱ የነሱ ፍቅር ወደኛ ሲመጣ የኛ ፍቅር ደግሞ ለቀጣዩ ሲሆን የጋራ የሆነ ነገር የህብረት የሆነ ነገር ራስ ሁሌም ራስ ነው። ሁሌም ፍቅራቸውን አውርሰውናል፣ አንድነታችን አውርሰውናል። መተሳሰባችን፣ እርስ በር ያለንን መተሳሰብ፣ ታናሽ ታላቁን ታላቅ ታናሹን የሚያከብርበት ቤት ነው። ድሮም ይሄ ደግሞ በጣም የሚታይበት ቤት ነበረና ይሄንንም ነገር ደግሞ እኛ ጋር እያየነው ነው። በጣም ያከብሩኛል። በጣም አመሰግናለሁኝ። እኩያ ነን ወይንም ደግሞ ታናሻችን ናት ብለው ምንም አይነት ነገር ብጠይቃቸው ወደ ኋላ አይሉም። በጣም ነው የሚያከብሩኝና በጣም እናመሰግናለን።
አይደለም፣ ከታላላቆቼ ብትጀምሪ አይሻልሽም?
ማን ነው ታላቅ? እሺ ደስ ይለኛል። አንተ ይገባል ለምትለው።
በአንቺ ግራ በኩል አለ፣ በእኔ ግራ በኩል አለ፣ በእኔ ቀኝ በኩል አለ።
መልካም። ስለዚህ እንዲህ እናርግ። በግራ ወይ በቀኝ ላለው ሰው ጥያቄ አንሳለትና የድሮ ትዝታችሁን፣ የድሮ ፍቅራችሁን፣ አብራችሁ ያሳለፋችሁትን ራስ ቲያትርን፣ ህብረታችሁን የሚመለከት እዚህ ጋር ብንጫወተው ቢወራ ደስ የሚልህን ነገር አንተ ከሁለት አንዳቸውን ጠይቅልኝ።
ቀላል አይደለም። 44 ዓመት ነው። 44 ዓመት እንግዲህ የዛሬ 44 ዓመት ምን ያስቡ እንደነበረ ቢነግሩ ዛሬን ያዩት ነበር ወይ ብሎ መጠየቅ ጥሩ ነገር ነው። አንድ ቀን እድሜያችን ላይ 44 ዓመት ተጨምሮ እንገናኛለን፣ በወንድምነት እንቀጥላለን ብለን አስበን እናቅ ይሆን?
ይሄ ከባድ ነው እያለ ነው።
አይደለም፣ ለሱ በጣም ቀላል ነው። ለሱ በጣም ቀላል ነው።
ስለዚህ ልሂድ። እሺ፣ እሺ።
44 ዓመት የሚለው እኔንም የሚመጥነኝ አይመስለኝም። እሱ ነበር እርግጥ የዛሬ 44 ዓመት እኔ አልተወለድኩም እያልኩ አይደለም፣ ነበርኩ። ግን ያው ሁላችሁም እንደምታውቁት ወንድሜ ደበሽ ከኔ ቀድሞ ነው ራስ ቲያትር የተቀጠረው። የወራትም ቢሆን ልዩነት አለን ማለት ቲያትር ቤት ውስጥ በመሄድ፣ ስለዚህ በትንሽ ወራት ይበልጠኛልና ታላቄ ሲጠይቀኝ ደግሞ አልችልም ማለት የለብኝም። ጥያቄውን ተቀብዬ ወደሚቀጥለው ደግሞ ታላቁ አስተላለፍ ያለው።
እሱ እሱን እሱ እሱን እየተገባበዝን ስንገባበዝ እንዳናድር እፈራለሁ። ስለዚህ ፀሐዬ ለሌላ ታላቁ አሳልፎ እንደማይሰጥ ይህን ጥያቄ ተስፋ አረጋለሁ።
ራስ ቲያትር ወደ ኋላ እየተመለስኩ ነው። የልጅነት 44 ቀንሻ አንድ ልጨመርሽበት ግን እውነት ነው። 44 አንተ የሚገርም ነው። እኔ ሰፈር ውስጥ ጢቢ ጢቢ በምጫወትበት ሰዓት ነው እሱ እዚህ ራስ ቲያትር የነበረው። ጥላውንም እንደዚሁ የቀጠሩን እነሱ ናቸው ሁለቱ። በእውነት ጥሩ ድምፅ አለው ይሄ ልጅ ወደፊት ትልቅ ይሆናል ምናምን እያሉ ጥላውን አንተን ይሄን ሀሳብ የሰጠሁት አረሳም። እንዲህ ነበረ ፍቅራችን። እንግዲህ ራስ ቲያትር ይሄ ትውልድም ወደፊት እንደሚቀጥለው አምናለሁ። በቤታችን መፍረስ ታሪካችን አብሮ እንደፈረሰ ነው የምቆጥረው። እሱ ብቻ ነው ከራስ ቲያትር የሚቆጨኝ። እኔ ስለ እውነት ነው የምላችሁ፣ ከፈረሰ ጀምሮ በዛ መንገድ አልፌ አላውቅም፣ አላልፍምም። የራስ ቲያትር ትልልቅ ባለሙያዎች የወጡበት ቤት ነው። ትልቅ ታሪክ የተሰራበት ቤት ነው። ያለማጋነን የአራቱንም ቲያትር ቤቶች በጀት ይሸፍን የነበረ ቤት ነው የፈረሰው። ያለማጋነን ነው የምላችሁ። ሮብ በሚሰራበት ሰዓት ላይ ሰልፉን ተክለ ሃይማኖት ድረስ የሚደርስበት የነበረ ቤት ነው። ይህ ትውልድ እንደገና ያስቀጥላል ብዬ አስባለሁኝ። ከራስ ቲያትር ውስጥ ራስ ቲያትር የዘፈነ በሙሉ፣ ራስ ቲያትር የሰራ በሙሉ ዛሬ አገሪቷ ውስጥ ያሉ ትላልቅ ዘፋኞች፣ ትላልቅ የቲያትር ባለሙያዎች የወጡበት ቤት ነውና ይህ ትውልድ ከነ ፍቅራችሁ የኛ ፍቅር ወደ እናንተ ተጋብተዋል አውቃለሁኝ። ብዙ ነገር እንደምትሰሩ አውቃለሁ። ትላልቅ አይኖ የቤት እጥረት አለ፣ አዳራሽ እጥረት አለ። የምትሉበት ቦታ አመቺ አይደለም፣ ለኪነ ጥበብ ስራ አመቺ አይደለም። መንግስት ቃሉን አክብሮ ቤቱ ተሰርቶ ያ ቤት ትልቅ ታሪክ እንደገና የሚሰራበት ቤት እንደሚሆን እርግጠኛ ነኝ። በርቱ።
ወዴት ወዴት የተጠየቀው ከ44 ዓመት በፊት ምንድን ነበር ህልም? ከ44 ዓመት በፊት የነበረው ላይ ደርሰሃል ወይ እንዴት ነው ነበር ጥያቄው አይደል?
ዛሬን ማሰብ ይቻላል።
ማዛሬ ነው።
አይታሰብም።
የሱ እያገዝኩ ነው።
ራስ ቲያትር ውስጥ የተቀጠረ ሰው እኮ ምንም ጥያቄ የለውም እዚህ ቦታ ላይ እንደሚደርስ መልስ የመልስ ምት ነው። ለዚህ ነው ይሄ ትውልድም ይሄንን እኛ የነበርንበትን እኛ ያሳለፍነውን ነገር ደግሞ ትልቅ አለቃ ነበረን እኮ በቃ ህልሙ ትልቅ አለቃ ህልም የነበረው አለቃ ነበረን። ተስፋዬ ለማና ለማንሳት አልችልም እዚህ ቦታ ላይ እና ይሄ ትውልድ ያስቀጥለዋል የምለው ለዛ ነው።
እና በርቱልኝ። አመሰግናለሁ። ዛሬ አብሬያችሁ ስለሆንኩኝ አመሰግናለሁ።
44 ዓመት ማለት በጣም ረዥም ነው። እዛ ስንገባ ትዝታችን ቤቱን ጠርገን ነው የገባ ነው። ራስ ቲያትር እንግዲህ ምናልባት ድሮ ወፍጮ ቤት የነበረ ነው። ቲያትር ቤት ተብሎ በቲያትር ቤትነት ስም ተሰጥቶት ስንገባ በዛ ወቅት ላይ ቤቱ እንግዲህ ግድግዳውም እነ ብርሃኑ በርታሉ እዚህ የትዝታ ነው አስታውሳለሁ። ግድግዳው ጆንያ እንዲለብስ ጣራው ይሄን ሁሉ ምናልባትም ወለሉንም ደግሞ የነበረውን ሁላችሁም ታውቃላችሁ። ሁላችንም እግራችንን እጃችንን ጠቅልለን ደበበ እሸቱም አስታውሳለሁ ነበረ አብሮን። ያንን ወልውለን አስተካክለን ቲያትር ቤት አስመስለን የጀመርንበት ቲያትር ቤት እንዲሆን አድርገን ነው የጀመርነው እና ቤቱን ወልውለን ጠርገን አፈርፍ ብለን አቧራ አራግፈን ነው እንግዲህ እዛ ቲያትር ቤት ውስጥ ደግሞ በጣም በሚገርምና በጣም በጣም አሁን ላይ በእድሜ የምንጫወተው ቅድም ብዙ ታሪክ አለው። እኔ ኤልያስ ተባባል በጣም ህፃናት የነበሩ በህፃናት ደረጃ ልጆች የነበሩበት ፀሐይም ሁላችንም በሚገርም ሁኔታ ስራ የገባንም አይመስለንም ነበረ። ስራ እየሰራንም አይመስለንም ነበረ። የቤተሰብ ቤት ውስጥ የቤተሰብ ወግ ጨዋታ ይመስል ነበር።
እስኪ ወደ እናንተ ልምጣና ሴቶች ጋር ደግሞ የነበረውን ሁኔታ ወንዶቹ ከገለጹት ውጪ ራስ ቲያትርን ስታስታውሱ የምታስታውሱት የራሳችሁ የሆነ ትዝታችሁን ንገሩን።
በመጀመሪያ ለዚች ቀን ያደረሰን አምላክ ምስጋና ይግባው። እኔ ራስ ቲያትር በ1984 ሐምሌ 15 ነው የተቀጠርኩት። ራስ ቲያትር የሙያ ቤቴ የትዳር ቤቴም ባለቤቴንም ራስ ቲያትር ባለሙያ ነው የጠለፈኝ አዲ እና ከባለቤቴ ከአርቲስት ከድምፃዊ ይመኑ መንግስቱ ጋር አንድ ቀን የተቀጠር ነው። በዛው ቀጠል። እግዚአብሔር ይመስገን 30 ዓመታትን በትዳር እየኖርን ነው።
ከባለቤትሽ ጋር የተዋወቃችሁበት የተገናኛችሁበት ወደ ፍቅር የሄዳችሁበትን የዛኑ ቤት ገጠመኝሽን አውሪልን ሁኔታውን።
ሁለታችንም ተቀጠርን እዛው እንደነገርኩሽ እኔ በቲያትር ክፍል እሱ በሙዚቃ እና ያው አለ አይደለ እንግዲህ የዛሬ 30 ዓመት ደግሞ እኔ ነው ወደኋላ አስቢ፣ ያው እኔ ታናሻችሁ ነኝ እንግዲህ እና ድምፁ ደስ ይላል። እና የመጀመሪያ ቀን ራስ ቲያትር ሁለታችንም ምሽት ስራ ነበረ። ያንን ስራ ጨርሰን ስንሄድ ከሱ ጋራ ወደሚሰራበት ቦታ አብሬ ሄድኩኝ። አብረን በቃ እዛች ዕለት ጀምሮ እግዚአብሔር ይመስገን
እዛው ቀረሽ።
ለመጀመሪያ ጊዜ ምን ዘፈነልሽ ላንቺ?
አይ እሱ በጦር ሜዳ ላይ ያለ ያወጣት ዘፈን ነበረች፣ እኔ ናፍቀሽኛል።
እስኪ በዜማ አድርጊያት።
እኔ ናፍቀሽኛል አልናፍቅሽም ወይ መራራቁ ቀርቶን አንገናኝም ወይ ፍቅር ምናምን ነው የሚለው እንግዲህ።
በጣም ረዳቴ ነበርና ራስ ቲያትር ብዙ ነገር አለው። እኔ ዛሬ እነሱን ከመሰሉ ነጻዬን ከመሰሉ አንጋፋ አርቲስቶች ጋር የራስ ቲያትር አባል ሆኜ መጠራቴ ከነ ሰለሞን ከነ ደበሽ የሚሰማኝ ነገር በጣም ከፍ ያለ ነው። ከጥላሁን ጋራ ብዙ ቲያትር ሰርተናል እና ጥልሽ ሰርቼ ስጨርስ audience ኡ እኔ ላይ በጣም ይጮህ ነበር። አሻራን ስንሰራ ሁልጊዜ ይለኛል ሰርተሸዋል ይለኝ ነበረ እና
ዛሬ በስንት ጊዜያችሁ ተገናኛችሁ? እዚህ ከነማ ጋር ትገናኙ ነበር? ዛሬ ደግሞ በዚህ መድረክ ከስንት ጊዜ በኋላ ተገናኛችሁ?
እኔ ሁሉ አባል ያገኙት እንግዲህ ካለፈው 2 ወር አንድ ጊዜ ተገናኝተናል። ግን ከ14 ዓመት ቆይታ በኋላ ነው የምወደውንና የማከብረውን ቤት እኔ ራስ ቲያትር አባል ነኝ ብዬ ለማውራት የበቃሁት ዛሬ።
ራስ ቲያትር እንዴት እንደገባሽና በራስ ቲያትር ቆይታሽ ባንቺ ዘመን ደግሞ ባንቺ ጊዜ ምን ትውስታ ምን የምትነግሪኝ ነገር አለ ከራስ ቲያትር ጋር የተያያዘ ህይወት?
መቼም እንደነ ደበሽ እንደነ ፀሐዬ እንደነ ጋሽ ሙሉ ማወራው በጣም ደርዘን ነገር የለኝም። ግን እኔ ከገባው ጀምሮ እንግዲህ 10 ዓመቴ ነው። እንደነሱ የመድረክ እድል አላገኘንም ቤቱ በመፍረሱ የተነሳ፣ ግን ባገኘነው አጋጣሚ ጥሩ ጥሩ ስራዎች ሰርተናል። ከሁሉም ግን ሁሉም ሰው እንደሚያወራው አሁን ለማለት ሳይሆን የምር ደስ የሚል ፍቅር አለን፣ ደስ የሚል ፍቅር አለን፣ ደስ የሚል መተሳሰብ አለን። እና እኔ ራስ ቲያትር ከገባው ታሪኩን እንግዲህ ቲያትር አጥንቻለሁ እና ስለ ራስ ቲያትር ታሪክ ቀደም ብዬ ነው የማውቀው፣ ማን እንደነበረ ምን እንደነበረ። ለፈተናም ቢሆን ቸክለን አጥንተው ነው ነበር በወቅቱ። አሁን እውቀት ይሆነናል። እንኳን አወቅኩት የምትዩ ታሪክ ይሆንሻል ለራስሽም። ማን ማን ወጣ ሲባል ሰው ራስ ቲያትር ግን አለ ሲል ልክ እነሱ እንደከፋቸው እኔም ይከፋኛል። አሁን መጥተሽ ይለኛል ብዙ ሰው። አዎ አሁን መጥቼ። እኔ እንደውም ብዙ ሰው ቲያትር እንደ ቲያትር ውስጥ እንዳለው ራስ ቲያትር እንዳለው አያውቅም ብዙ ሰው። ግጥሙ ላይ ብቻ ነው ስለ እኔ ሲያስብ የምመጣለት እና ይሄ ለእኔ ጥሩ አጋጣሚ ነው። ከራስ ቲያትር ነኝ ማለት ፈልግ ነበረ እና አሁን ሁሉም ሰው ያውቃል ማለት ነው በዚህ አጋጣሚ። እና በጣም በአስቸጋሪ ሁኔታ በተለይ ሴቶች፣ እኛ ሴቶች፣ አሁን እኔ ሴት ነኝ፣ እናትም ነኝ፣ ሁለት ልጆች አሉኝና በጣም በአስቸጋሪ ሁኔታ ግን ስራዬን እንዳልተው እየታገስኩ ነው እሰራ የነበረውና ይሄ ምናልባት ሌላ ቲያትር ቤቶች ይኑር አይኑር አላቅም። እኔ ግን ልጆቼን እንዳሳድግ ስራዬን ቤቴ እንድሰራ ይመቻችልኛል ለምሳሌ እና በጣም ደስተኛ ነኝ። ስለማገኘው ደሞዝ አይደለም፣ ስለሌላ ነገር አይደለም ማስበው፣ ግን ራስ ቲያትርን በቃ አይ ይቺ ማትረባ ደሞዝ ናት ብለሽ ልቶ የምትዩ ቤት አይደለም። እኔ አሁን ሁሌ ከእንቅልፌ ስነሳ ቢቀርብኝስ እልና እንዴት እንደሄድኩ አላውቅም፣ ግን ቢሮ ነው የምገኘው። ስራ አሁን የመድረክ ስራ የለም፣ ለሱ ነበር ሰፍ ብዬ ሄድኩት። ግን ተስፋ አደርጋለሁ። ለምሳሌ ገና የዛሬ 10 ዓመት እንግዲህ በጣም ትንሽ ልጅ ነበርኩ ስገባ መድረክ ላይ ፍቅረኛ ሆኜ እሰራለሁ እላቸው ነበር ቤት። አሁን ሲሉኝ እንግዲህ አሁን ደግሞ እናት ሆናለሁ፣ እሱም ካልተሳካልኝ አያት ሆኜም ቢሆን እሰራለሁ እላለሁኝ። እና እዚህ ድረስ ተስፋ አለኝ። እጽፋለሁ፣ ቲያትር እጽፋለሁ ምናምን ተስፋ አደርጋለሁ። ወደፊት ስበስል የተሻለ ነገር እሰራለሁ። ራስ ቲያትር ውስጥ ብወጣ እንኳን ራስ ቲያትር ባልኖር እንኳን ስሙን ይዤ መሄዴ ደስ ይለኛል።
በራስሽ የራስሽን ትዝታ ንገሪ።
የምሳ ሰዓታችን ላይ ተሰባስበን ብር ከሌለን በኪሳችን ኑ ተሰብሰቡ ይለናል ደበሽ ተመስገን። ተሰብሰቡ ብሎን ጋሽ ተስፋዬ ለማ ቢሮ ነው የሚቀመጠው። እሱ በሩን ይይዛል፣ ዋና መውጫውን በር ማለት ነው። ሁላችንም እንሰበሰባለን። በተለያዩ ቀልዶችና የተለያዩ ሀሳቦችን እያቀረበልን ምሳችንን ሳናስበው በሳቅ በእንባ እየተራጨን እንደገና ወደ ቢሮአችን ተመልሰን እንገባለን። በጣም በዚህ ደበሽ ተመስገን ትልቅ አሻራ አለው፣ ይገባዋል። ሁላችንንም ያየናል። ፊታችን ላይ ያለውን ነገር ሲያይ ኑ እስቲ ይልና ከዚያ በቀልድ ምሳ ያበላናል። በዚያ ደስ ተሰኝተን ወደ የቢሮአችን እንገባለን ማለት ነው። ትልቁ ምግባችን ደግሞ ስንገባበዝም በደንብ ብር ካለን ጥብስም ስጋም ምንም እንበላለን። ከሌለን ደግሞ የራስ ቲያትር ታዋቂው እነ ጥላሁን ገሰሰ እየመጡ ይጠቀሙት የነበረ ትልቁ ምግባችን ሳምቡሳ ነበር በሻይ። የእሷን ሂሳብ እንኳን ማናገኝበት ቀን ነበር። ስለዚህ ያንን ምሳ የሚያጎርሰን ደበሽ ተመስገን ነው። እናመሰግናለን ደበሽ።
እኔ እንግዲህ ከ4 ብሩ ጀምሮ ከዛ ደጅ ከምንበላው ሳምቡሳ ጀምሮ።
ሳቁንም በልተሻል? ሳቅም በልተሻል?
እንዴ እዛው አይደለው እንዴ? እኔ እኮ የመጀመሪያዋ ነኝ። እንደውም አሁን ከተናገሩት ሁሉ በፊት የመጀመሪያ ነኝ።
በት ለነሱ ብቻ ብልቶ እንዳይሆን ሳቅ ብዬ።
አይ ለነገሩ ብዙ ጊዜ ምሳ ሰዓት እዛ አካባቢ አልኖርም እኔ። ያው ግን ማታም ስንወጣ አለ ሽታይ ቤት የሚባል ቤት አለ። ወደ ታች ወረድ ብሎ እዛም እዛም እንበላለን። ሳምቡሳም አለ። የሌለ ነገር የለም። በነገራችን ላይ ጂንካም ሄደን ማናውቀው አርባ ምንጭ ለስራ ስንሄድ አንድ ሰው ነበረ፣ ስሙን አሁን አላስታውሰውም። ጂንካ እኮ ብትሄዱ ጥሩ ነው፣ እዛ ቲያትር በጣም ይናፍቃችኋል ምናምን ብሎን ጂንካም ሄደናል። እና በትልቅ በሀገር ፍቅር አውቶቡስ ነው ሄድነው። እዛም ሄደን ጭራሽ መኪና ሁሉ አዲስ ነው፣ መኪና አያውቁም እዛ ሀገር ውስጥ። ከዛ ያረፍንበት ሆቴል በይው ያኔ ሰፓ ምናምን ስብሰባ ስለሚኖር ሆቴሎች ተይዘዋል። እኛ ያረፍነው የሆነ ቤት ውስጥ ነው፣ ዝም ብሎ ጭቃ ቤት ነገር ነው ምናምን።
ከዛ ማታ ሰራ አምሽተን ነው የወጣ ነው። እራት ሁሉ አላገኘንም። የሆነ ፓፓዬ ምናምን እሱ ርካሽ ነው፣ እሱን ገዝተን በልተን ነው ያደርነው። እኔና አለም በቀለ አንድ ላይ ነበር ያደርነውና ጠዋት የሆነ ጫጫታ ምናምን ምናምን ይሰማል። ስለደከመን እኛ ተኝተናል። እንጨቱ አልጋው እንጨት አልጋ ምናምን ነው፣ በቃ የሆነ የድሮ ቦንድ አልጋ ነገር ነው። ከዛ ጫጫታ እንዴ አንቹ ጸብ ነው እንዴ ይሄ ነገር ምን ጸብ ነው ምናምን ብለን ከፈት አድርገን ስናይ ጠጅ እየጠጡ ነው። ጠጅ ቤት ነው ለካ፣ ጠጅ ቤት ነው። ቀን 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 እኛ አምሽተን ስለገባን አላየንም። ጠዋት ነው በቃ ሲንጫጩ ጠዋት ነው የሚጀምሩ። ለካ እንዴ ይሄ ነገር በህልሜ ነው በእውኔ ነው አለችኝ አለም። ከዛ ያችን ከተማ በቃ የህልም ከተማ አልናት።
ስለ ሙዚቃ እስኪ አውራኝ።
እሺ፣ እንግዲህ እኔ ራስ ቲያትር በተለይ የራስ ቲያትር ልጆች የቀድሞዎቹ በየትኛውም መንገድ በአንድ ቀን ውስጥ ራስ ቲያትርን ሳናነሳ ውለን አናቅም። በማቀው ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው ደጠናው ደጠናው ከእንግዲህ ታከተኝ የሆዷን ጠይቆ ማንባሴናበትኝ።
ከከንፈሯ ደጃፍ ውባይና ከጥርሷ የጓለው ውባይ የእጇ ላይ መፋቂያ እንጃ ምን እንዳለው ውባይ ውባይናማ ውባይናማ የኔ የኔ ማር የንቧ ዘንግነው ወገቧ።
አንድ ሀሳብ አለኝ። እዚህ ራስ ቲያትር በጥበብ ቅብብሎሽ በጣም የታወቀ ነው። አሁን ከአንጋፋዎቹ ወይም ከነባሮቹ ሰምተናል። አሁን ደግሞ ራስ ቲያትር ላይ ካላችሁ ድምፃውያን እነሱ የዘፈኑትን የምትዘፍኑ።
እንኳንስ ደስታዬ የሰውነቴን ሰው እንኳን ነጻነቴን ጸጋ ክብሬን ትቼው በእናት አገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ፍቅርሽ ላኑረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። ከአድማስ ወዲያ ማዶ ከባህር ባሻገር ከዚያ ከሙት መንደር እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ። አመሰግናለሁ።
ሰዓታችንን በጣም የእናንተንም ሰዓት ተሻምቻለሁ፣ አስለቅሰህብኛል። አመሰግናለሁ። ግን ቆንጆ ቆይታ ነው ያደረግነው። እናንተ ፕሮግራማችሁ ገና የሚቀጥል ነው የሚሆነውና እኔ ግን ከማብቃቴ በፊት እንደው አናወራም ቢሉ እንኳን ይህንን ህብረት እድሜን እንዲቀጥል፣ አንድነታችሁ እንዲቀጥል፣ በየወሩ በየሳምንቱ በየአመቱ እንዲህ እንድትሰባሰቡ ምርቃት ግድ ነው አይደል? ለምርቃቱ ደግሞ ልመጣ ነው፣ ለንግግር እምቢ ቢለኝም።
እሺ እንግዲህ እኔ ስሜቴ በጣም ተረብሿል። በ7 ዓመቴ ውስጥ ለመጀመሪያ ጊዜ የሙያ ባልደረቦቼን ያገኘሁት ከሁለት ሰው በስተቀር ብርሃኑ በርታና አሰፋ፣ ከሌሎቻችሁ ጋር አልተገናኘሁም።
የነበረን ፍቅር በእውነት ነው የምነግራችሁ። ወደ ራስ ቲያትር ቀይሩን የሚሉ የብሔራዊ ቲያትር ልጆች ነበሩ፣ የሀገር ፍቅር ልጆች ነበሩ። በቃ ወደዛ ቀይሩን። አንድነታችን ያን ያህል ነው። ታስታውሳላችሁ። ከማናቀው የአስተዳደር እንትን ስሙን ረሳሁት፣ አስተዳዳሪ ሆኖ የመጣ ሲመጣ ተቀበል ነው። አጋጣሚ ሆኖ በአጭር ጊዜ ውስጥ ደግሞ ቀየሩትና ወደ ብሔራዊ ቲያትር ሄደ። ሸኝተን ነው ደግሰን የሸኘ ነው። ያን ያህል የነበረን ፍቅር ራስ ቲያትር ውስጥ ነበር። ለሁሉም የሚያጓጓ ልዩ የሚያደርገን ይሄ ነበረ። አሁንም ያላችሁት እንግዲህ ይህንን አንድነት ይህንን ፍቅር ሳትረሱ እንድትቀጥሉበት ነው። እድሜ የሰጠን በእውነት ዛሬ ተገናኝተናል። እኔ እንደው ቢቻል ቢቀጥልና ይሄ ነገር ጥንካሬ ባለው መልኩ ቢቀጥል ደስ ይለኛል።
እጅግ በጣም አመሰግናለሁ። በመጀመሪያ ደረጃ ሰው ውስጥ ኢትዮጵያ ውስጣችን እንደምትኖረው ሁሉ ራስ ቲያትርም ከዚህ አባላት ልብ ውስጥ ይወጣል ብዬ ይፈርሳል ብዬ አላስብም። ስለዚህ ተስፋ ማድረግን የመሰለ ነገር የለም። ቸር ተመኝ ቸር እንድታገኝ ነው የሚባለው። ጊዜው ይርዘም እንጂ ማየትስ አይሻለሁ ብሏል። ጊዜው ይርዘም እንጂ ራስ ቲያትርን በተሻለ መልክ ማየታችን አይቀርም።
ከሀገር ውጭ ያሉ ወንድሞቻችንን እና አበበ በለው፣ እነ አይናለም ተስፋዬ፣ እነ በኃይሉ ነቃ ጥበብ ባለፈው ቀጸል ልከንለታል። ሌሎችም በጣም የተከበሩ መንበር አክሊሉ አብራን እሷም አንድ ዘመን ብዙ አየለ ታደሰ ብዙዎች አሉ። በአጠቃላይ አሁን ስም ብንጠራም ባንጠራም በስተት አይቆጥሩብንም። እነሱም ባሉበት እናመሰግናለን። ነገር ግን አንድ ነገር እናደርጋለን። እስከ ዛሬ አብረውን ሳይኖሩ ቀርተው በሕይወት የተለዩንን ወንድም እህቶቻችንን በነበሩበት ዘመን ስለሰጡን ፍቅር፣ በነበሩበት ዘመን ስላስተማሩን፣ በነበሩበት ዘመን ስላደረጉልን፣ ስላገለገሉን፣ ስላገለገሉትም ሕዝብና ስላገለገሉትም ሀገር ሁላችንም ለ30 ደቂቃ በትውስታ፣ ለ30 ሰከንድ በትውስታ፣ ለ30 ሰከንድ ደግሞ ከመድረክ ቢርቁም ያጡትን የምስጋና ጭብጨባ እኛ ደግሞ በማጨብጨብ ለ30 ሰከንድ እንሸኛቸዋለን። ስለዚህ በተቻለ መጠን የመጀመሪያውን 30 ደቂቃ እስኪ በማስታወስ 30 ሰከንድ ትንሽ ነገር ስለማልወድ ነው። የመጀመሪያውን 30 ሰከንድ እስኪ በማስታወስ እናስባቸው። ወንዶችንም ሴቶችንም የተለዩንን በሙሉ በማንኛውም ዘርፍ ያሉ ከጥበቃ ጀምሮ በጽዳት አገልግሎትም ቢሆን ያለፉት በጣም ሁሉም ራስ ቲያትር አብረው መስራት ስለነበረ ታውቁታላችሁና በእያንዳንዱ የአገልግሎት ክፍል የነበሩትን በቲያትሩም በሙዚቃ ክፍል ያሉትንም የኪነ ጥበብ ሰዎች ሁሉንም ማስታውሰን ለ30 ሰከንድ። እንደዚሁም አሁንም ሁሎቹንም አብረውን ስለነበሩበት ጊዜ ለእኛም ስላደረጉት ለሀገርም ስላደረጉት ለኪነ ጥበብም ስላደረጉት ነገር አድናቆታችንን አሁንም እናከብራችኋለን በሕይወት ባትኖሩም ብለን ለ30 ሰከንድ ያህል እናጨብጨብላቸው። እናመሰግናለን። በአዲሱ የራስ ቲያትር ቤት እስክንገናኝ በቀጣይ በብዙ ፕሮዳክሽኖች እንደምንገናኝ ቅድም እንደተነጋገርነው ቃል እንገባለን። ስለነበረን አብሮነት፣ ስለነበረን ፍቅር እናመሰግናለን። እግዚአብሔር ባርካችሁ።
ሁላችሁንም በፋና ቤተሰብ ጥየቃ ስም አመሰግናለሁ። እንግዲህ ተመልካቾቻችን በፋና ቤተሰብ ጥየቃ ሰዓታችን ከራስ ቲያትር አባላትና ቤተሰቦች ጋር ጥሩ ቆይታ እንዳደረግን ተስፋ አድርጋለሁኝ። በቤተሰብ ጥየቃ መጠየቅ የምትፈልጉ ፋና በመምጣት ወይም 8222 ላይ ኬም በማስቀደም ጠይቁ ልትሉ ትችላላችሁ። ምክንያቱም ሁሉም ቤተሰብ ቤት እንገኛለን ባልነው መሰረት እንመጣለንና ወደ ቀጥታ ስቱዲዮ ልመልሳችሁ ነው። በእኛ በኩል የነበረን ቆይታ ይህንን ይመስላል። መልካም ቀን ይሁንላችሁ። አመሰግናለሁ።